አታስብ አታስብ እያልን አእምሯችንን እንዳያስብ ለማድረግ እንሞክራለን። አእምሯችሁን እንዳታስብ ስንለው ቀን ሙሉ እንዳታስብ እያልን ስናስብ ነው የምንውለው ማለት ነው። ሁሌ እየተጨናነቀ ምክንያት የሌለው እንዲሁ ምክንያቱን ሳታውቁት አእምሯችሁ በሀሳብ ሲወጠር ውሎ ሲወጠር የሚያድር በጣም የሚጨናነቅ ከሆነ በጣም አንድ ምክንያት የሆነኝ በዚህ ህይወት ስላለፍኩበት ነው። አእምሮዬ በመጥፎ ሀሳቦች በጣም ይጨናነቁ ነበረ። ነገር ግን የረዱኝ መንገዶች እነዚህ ናቸው። ሰላም እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። ስለምትከታተሉን ከልብ እናመሰግናለን። መጥፎ ወይም አሉታዊ ሀሳቦችን የምናስቆምባቸው 8 መንገዶች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሰው በቀን በሺዎች የሚቆጠሩ ሀሳቦች በአእምሮ ይመላለሳሉ። ከእነዚህም ሀሳቦች ውስጥ ግን መጥፎ ሀሳቦች አእምሮን ቶሎ ትኩረት ይስባሉ። ለምን እንደዚህ አይነት ሀሳቦች ሲመጡ አእምሯችን ደህንነታችን ስለሚያሳስበው ይሄ የሆነ ነገር ሆነብህ፣ የሆነ ነገር ሊደረግብህ ነው የሚሉት ሀሳቦች ከጥሩ ሀሳቦች በተሻለ ይበልጥ አእምሯችንን ትኩረት ይወስዳል ማለት ነው። ለምንድን ነው ብዙ ጊዜ ደህንነታችንን የሚያሳስቡ ነገሮች ወይም ከደህንነታችን ጋር የተያያዙ ስጋት ሊፈጥሩ የሚችሉ ነገሮች አእምሮ የሚቀበልበት መንገድ ከጥሩ ወይም ከ positive ሀሳብ በይበልጥ ቦታና ትኩረት ይሰጠዋል። እናም ጥናቶች እንደሚያሳዩት አንድን መጥፎ ወይም አሉታዊ ሀሳብን መተካት ቢያንስ 5 አዎንታዊ ሀሳቦች ያስፈልጋሉ ይለናል። ላይ አእምሯችን ለመጥፎ ሀሳቦች ወይም ለአሉታዊ ሀሳቦች ትልቅ ቦታ እንደሚሰጥ እንድታውቁ በዚሁ አጋጣሚ። እናም እነዚህ አሉታዊ ሀሳቦች ወይም አዎንታዊ ያልሆኑ መጥፎ መጥፎ ሀሳቦች ወደ አእምሯችን ሲመጡ እንዴት ነው የምናስቆማቸው ወይም የምናስወግዳቸው የሚለው የመጀመሪያው ለምን አሉታዊ ሀሳቦችን እያሰባችሁ እንደሆነ ማወቅ። ለሁሉም ችግር መፍትሄ ለማግኘት በመጀመሪያ የችግሩን ምንጭ ማግኘት አለብን። ተደጋጋሚ እነዚህ መጥፎ ሀሳቦች በአእምሯችሁ የሚመላለሱ ሁሌ የሚያስቸግሯችሁ ከሆነ ከዚህ መጥፎ ሀሳብ ጀርባ ያለውን ትክክለኛውንና የመጀመሪያውን ምንጭ ማወቅ ያስፈልጋል። ምክንያቱም ለጊዜው ለዛሬ ይህንን ችግር እንደምንም መጥፎ ሀሳብ የምትወጡበትን መንገድ ብትጠቀሙ ምንጭ እስካላደረቃችሁት ድረስ ይሄ ችግር ሁሌም ተከትሏችሁ ነው የሚሄደው። ለጊዜያዊ ነው የምታስታግሱት እንጂ ሙሉ በሙሉ መቅረፍ አትችሉም። ስለዚህ ከዚህ ችግር ሙሉ በሙሉ መውጣት ከፈለጋችሁ ከዚህ መጥፎ ሀሳባችሁ ጀርባ ያለውን ትክክለኛውን ችግር መለየት። ለምሳሌ ብዙ ጊዜ ከሰዎች ጋር ስትሆኑ እኮ ከሰው እኩል አይደለሁኝም ከነሱ አንሳለሁ የሚሉ ሀሳቦች ተደጋጋሚ የሚመጡባችሁ ከሆነ ከሰዎች ጋር እኩል ያለመሆን ስሜት እየተሰማችሁ ነው ማለት ነው። ከዚህ ጀርባ ምንድን ነው እናንተ እንደዛ እንዲሰማችሁ ያደረገው የሚለውን ይሄንን ሀሳባችሁን ተከትላችሁ ማግኘት። ለምሳሌ በአካላዊ ነገራችሁ የምታፍሩ ከሆነ ወይም ባላችሁ ኢንካማችሁ የገቢ ምንጫችሁ ከሆነ ወይም የሆነ የምትቀይሩት አይነት ከሆኑ ይሄ መጥፎ ሀሳባችሁ ላይ ትኩረት ከማድረግ ይልቅ ይህንን ችግር መፍታት፣ ይህንን ችግር ስትፈቱ ይሄ መጥፎ ሀሳባችሁ ከአእምሯችሁ ላይ ይሄዳሉ ማለት ነው። ሌላው ደግሞ መቀየር የማትችሉት አይነት ችግር ከሆነ የግድ መቀበል አለባችሁ። ሁሌ በመጥፎ ሀሳብ አእምሯችሁን እየሞላችሁ መቀጠል የለባችሁም። በቃ አምላክ እንደፈጠራችሁ እናንተ ራሳችሁን በዛ መንገድ ተቀብላችሁ መቀጠል ነው ያለባችሁ። እናም የመጀመሪያው እና ዋነኛው ይሄን የሀሳባችሁን ዋናውን ችግር ለዩት። ሁለተኛው የሚሆነው ሀሳቡን ለማስቆም አለማስገደድ። ብዙ ጊዜ በአእምሯችን የሚመጡ ሀሳቦች እና አሉታዊ ሀሳቦች ከሆኑ ለማስቆም ራሳችንን እናስገድዳለን። ያን ነገር አታስብ አታስብ እያልን አእምሯችንን እንዳያስብ ለማድረግ እንሞክራለን። ነገር ግን ይሄኛው ግን ትክክለኛው ነገር ሊያስቆምልን አይችልም። ይበልጥ እንደውም ሀሳቡን እንዳንረሳው አእምሯችሁን እንዳታስብ ስንለው ቀኑን ሙሉ እንዳታስብ እያልን ስናስብ ነው የምንለው ማለት ነው። ስለዚህ ሀሳብን ማስገደድ አያስፈልግም። ሶስተኛው በጥሩ ሀሳቦች መተካት። በተደጋጋሚ እንደዚህ አይነት መጥፎ ሀሳቦች ወደ አእምሯችሁ ሲመጡ አንተ አትችልም፣ አንተ እኮ እንደዚህ አድርገሃል፣ አንተ እኮ እንደዚህ ነህ፣ አንቺ እኮ እንደዚህ ነሽ የሚል መጥፎ ሀሳቦች ሲመጡ በተቃራኒው እናንተ ጥሩ የሆናችሁበት ነገሮች ለአእምሯችሁ በመንገር፣ ለምሳሌ ብዙ ነገር ባይሳካልሽ ምግብ የምትሰሪ ጎበዝ ከሆንሽ፣ ባለሙያ ከሆንሽ እኔ እኮ ባለሙያ ነኝ እንደዚህ ነኝ በማለት ጥሩ የሆናችሁበትን ነገር አእምሯችሁን ትነግሩታላችሁ። በተመሳሳይ መጥፎ ሀሳቦች ሲመጡባችሁ ሁሌም መጥፎ መጥፎ ሀሳቦችን ከማሰብ ይልቅ በተቃራኒው እኔ እኮ እንደዚህ እችላለሁ፣ እንደዚህ አደርጋለሁ። ሌላው ደግሞ normal ነው። ሁሉም እንደዚህ አይነት መጥፎ ሀሳቦች እንደሚያስቡ ሁሌም ቢሆን መጥፎ ሀሳቦች ሲመጡ ጥሩ የሆናችሁበትን በቃ እኔ እኮ እንደዚህ ቢሆንም ለአሁን ይሄ ነገር ባይሳካልኝ ቀጣይ ይሄ ነገር ይሳካልኛል፣ ከዛ ውጪ ይሄ ነገር ባይሆን እኔ እኮ ይሄ እንደዚህ አይነት አቅም አለኝ፣ በዚህ ላይ ጎበዝ ነኝ የሚሉ ጥሩ ሀሳቦች መተካት ጥሩ ነው። አራተኛው የማሰቢያ ጊዜ ማስቀመጥ። ማወቅ ያለባችሁ ነገር እነዚህ መጥፎ ሀሳቦችን ሙሉ በሙሉ አእምሯችሁ ላይ እንዳይቀመጡ ማድረግ አትችሉም። ምክንያቱም የሰው ልጅ በዕለት ተዕለት ህይወቱ በግልም በማህበራዊም ባሉ ህይወቶች ውስጥ የተለያዩ ጥሩ ያልሆኑ ነገሮች ያጋጥማሉ። ስለዚህ እነዚህ ነገሮች አእምሯችሁ ማሰቡ የግድ አይቀርም። ነገር ግን ቀን ሙሉ በእነዚህ በመጥፎ ሀሳቦች እና ደግሞ አእምሯችሁ የሚሰጠው ቦታ እንዲቀንስ የተለያዩ ነገር እንዲያደርግ ለተወሰነች በቀን ከ10 ደቂቃ ያልበለጠ ተመድቡና ቀን ሙሉ ሌላ ስራችሁን ትሰራላችሁ። በዛች 10 ደቂቃ ብቻ እነዚህ መጥፎ ሀሳቦች እንደፈለጉ እንዲመላለሱ ትፈቅዱላችኋላችሁ። ይሄ ነገር አንደኛ ቀን ሙሉ በዚህ ሀሳብ እንዳትወጠሩ ያደርጋላችኋል። ሁለተኛ ነገር ሀሳቡን ትቆጣጠራላችሁ። የሚሰማችሁን ኢሞሽኖች፣ የተለያዩ ስሜቶችን ለመቆጣጠር ያግዛችኋል። ሶስተኛው ራስን busy ማድረግ ወይም ራስን በስራ መውጠር። ብዙ ጊዜ አእምሯችን free ሲሆን ወይም ምንም ስራ የማንሰራ ከሆነ፣ ቦዘኔ የሆነ ሰው ብዙ ጊዜ አእምሮ ሀሳቦች ይመላለሳሉ። ሰው ስራ ሲያጣ አእምሮ የራሱን ስራ ይፈጥራል። ስለዚህ ብዙ ጊዜ busy መሆን ያስፈልጋል። ራስን በስራ መውጠር፣ የሆኑ ሀሳቦች ብዙ ጊዜ እንደዚህ መጥፎ ሀሳቦች እንዳይመጡባችሁ በጣም በስራ ራሳችሁን መወጠር፣ ሰራተኛ መሆን እነዚህ ከመጥፎ ሀሳቦች ለመራቅ በጣም ያግዛችኋል። ሃይማኖታዊ ወይም መንፈሳዊ ህይወታችሁን ማጠናከር። እስካሁን የተመለከትናቸው በዓለማዊ ነገር በራሳችን እንዴት አሉታዊና መጥፎ ሀሳቦችን መቆጣጠር የምንችልባቸው መንገዶች ነው። ነገር ግን ይሄ ዋናውና ወሳኙ ነገር ነው። ዓለማዊ ነገር እንዳለ ሆኖ መንፈሳዊ ህይወት ደግሞ ሌላ ዓለም ነው ወይም መንፈሳዊ ዓለም አለ እና አሉታዊና መጥፎ ሀሳቦችን በእኛ በራሳችን መቆጣጠር የምንችለው ድረስ ለመቆጣጠር እንሞክራለን። ከዛ ውጪ ካለ ግን ይሄ ነገር ሌላ የመንፈሳዊ ይዘት አለው ማለት ነው። ልክ ጥሩ መንፈስ እንዳለ ሁሉ መጥፎ መንፈስ ወይም እርኩስ መንፈስ የምንለው አካል ለኛ ለብዙ መጎዳታችንና ለኛ ችግር ተጠያቂ የሆነ አካል ነው። ስለዚህ ይህን ነገር ደግሞ ማስወገድ የምንችለው በመንፈሳዊ ህይወት ነው። በተለይ ደግሞ ስትጨናነቁ አእምሯችሁ ያለ ምክንያት እናንተ ሳትፈልጉና የሚያሳስባችሁ ነገር ሳይኖር እንዲሁ እንድትጨነቁ እንድትረበሹ የሚያደርጋችሁ ነገር ካለ ይሄ በእርግጠኝነት በዓለማዊ ሁኔታ የሚፈታ ነገር አይደለም። ስለዚህ ወደ መንፈሳዊ ህይወት መሄድ፣ ኦርቶዶክስ ከሆናችሁ ለምሳሌ ጸበል መጠመቅ፣ መስገድ፣ ጸሎት መጸለይ፣ እንዲሁም ከአምላካችሁ ጋር መገናኘት፣ ንስሐ መግባት፣ ከአባቶቻችሁ ከንስሐ አባቶቻችሁ ጋር መገናኘትና አምላካችሁ ጋር በመገናኘት ይህንን ነገር ለማስወገድ መሞከር ያስፈልጋል። ምክንያቱም በዓለማዊ ሁኔታ ሞከራችሁ የሚሳካ ነገር አይደለም። ፈልጋችሁ የማይመጣ ከሆነ ይሄ ነገር ሌላ አካል አለ። ስለዚህ ያንን ነገር ማድረግ ያስፈልጋል። ሌላው ደግሞ ከእግዚአብሔር ጋር ወይም ከአምላካችሁ ጋር መታረቅ ያስፈልጋል። አብዛኛውን ጊዜ የመንፈሳዊ ህይወታችን ሲደክም ስጋዊ ህይወታችን ስናጠናክርና በየሃይማኖታችን ያሉ ስርዓቶችን አለማክበር ሲኖርና ከሃይማኖታችን ወይም ካለንበት ነገር ከምናምንበት እምነት ወጣ እያልን ስንሄድ አእምሯችን ጥሩ ስሜት አይሰማውም። ምክንያቱም በየሃይማኖታችን ኃጢአት የምንላቸው ነገሮች አሉ። ኃጢአት ውስጥን ይረብሻል። ምክንያቱም መንፈሳዊ ህይወታችን ስለሚረበሽ በዛ ምክንያት አእምሯችንም እንዲጨናነቅ፣ እንዲረበሽ፣ ጭንቀት ውስጥ እንድንገባ፣ መጥፎ መጥፎ ሀሳቦች እንዲሰፍኑብን ያደርጋል። ስለዚህ አንዱ መንገድ ከአምላካችን ጋር መታረቅ፣ ንስሐ መግባት ካለብን ንስሐ መግባት፣ ወደ ፈጣሪያችን መቅረብና መማፀን ሌላው ጠቃሚውና ወሳኙ ነገር ነው። ሌላው ይቅር ባይ መሆን። ቂምና ጥላቻ የሰው ልጅ አእምሮ ከሚበጠብጡና ችግር ከሚሆኑ ስቃይ ከሚሆኑ ነገሮች አንዱ ነው። በተለያየ መንገድ በህይወት የበደሉን ሰዎች ይኖራሉ፣ ያስቀየሙን ሰዎች፣ እንዲሁም በተለያየ መንገድ የጠላናቸው ሰዎች ሊኖሩ ይችላሉ። ነገር ግን ቂምና ጥላቻ ልባችን ውስጥ ከተቀመጠ አእምሯችን ሁሌም ያንን መጥፎ ነገር ስለሚያስብ ይጨናነቃል። የደስታ ስሜት አይሰማውም። ሁሌ መጥፎ ስሜት ነው የሚያስበው። ስለዚህ አእምሯችንን በጎ በጎ ነገር ለማሳየት የመጀመሪያው እነዚህ የበደሏቸው የሚሆኑ እናንተም በተለያየ መንገድ በስራ ሁኔታ ያልተስማማችሁ ያልተገናኛችኋቸው ቂም የያዛችሁባቸውና ጥላቻ የያዛችሁባቸው ሰዎችን ይቅር ባይ መሆን ከቻላችሁ በአካል ሂዶ ይቅርታ መጠየቅ፣ ይቅርታ መጠየቅ በሚችሉባቸው መንገዶች ይቅርታ ለመጠየቅ መሞከር፣ ካልሆነም ደግሞ ከውስጣችሁ ያንን ጥላቻ በማስወጣት ይቅር ብያለሁ ብላችሁ ይቅርታ ማድረግ ጥሩ ነው። ምክንያቱም ይቅርታ ውስጥን ሰላም እንዲሆን ያደርጋል። ውስጣችሁ ሰላም ይሰማችኋል፣ እርካታ ይሰማችኋል። ፍቅር ሲኖር ሁሉ ነገር አእምሮ free ይሆናል። ነገር ግን ከአንድ ሰው ጋር ተጣልታችሁ ወይም ተቀያይማችሁ ቂም ይዛችሁ ውስጣችሁ ሁሌ እንደተረበሸ እንደተጨነቀ ነው የሚውለውና ይቅር ባይ መሆን ሌላው ጠቃሚ መንገድ ነው። ሌላው ደግሞ አመስጋኝ መሆን። ይህም የተለያዩ ጥናቶችም እንደሚያሳዩት አንድ አመስጋኝ የሆነ ሰው በህይወቱ ላይ ብዙ ችግር ቢያጋጥምበትም ብዙ ነገር ቢደርስበትም አመስጋኝ ከሆነ ግን ነገሮችን ቀለል ብለው እንዲያልፉለት ያደርጋል ይለናል። ከዚህም በተጨማሪም በየሃይማኖታችን እንደምናውቀው አመስጋኝ ስንሆን ላለው ነገር ይጨምርለታል ይባላል። ላለው ይጨምርለታል ማለት አመስጋኝ ከሆነ የሚያመሰግንበትን ነገር ይጨመርለታል። አማራሪ ከሆነ መጥፎ መጥፎ ነገርን የሚያይ ከሆነ ደግሞ እንደዚሁ የሚያይ ሌላ መጥፎ ነገር እንዲሰማው የሚያደርግ የሚያማርርበትን ይጨመርለታል ማለት ነው። እናም አንዳንዴ መጥፎ ነገሮች የጎደሉን ነገሮች ላይ ትኩረት ስናደርግ አእምሯችን ያን ነገር ብቻ ስለሚያስብ ስለዛ መጥፎ ነገር እንጂ ስላለን ስለተደረገልን ነገር አያስብም። ስለዚህ አምላካችሁን ፈጣሪያችሁን ስለ እያንዳንዱ በህይወት በጤና ስለማደራችሁ፣ ስለመዋላችሁ፣ ስላላችሁ ነገር እርግጠኝነት ያላችሁ ነገር ብታስቡ ከጎደላችሁ ነገር ያላችሁ ነገር በጣም ብዙ ነው። ጤንነታችሁ፣ ውላችሁ ማደራችሁ፣ በልታችሁ ስንት የተራበ የተቸገረ አለ፣ ጤንነት የጎደለው አለ፣ ተኝቶ የሚውል አለ፣ ቤተሰብ የሌለው አለ። ቤተሰብ ካላችሁ እነዚህ ነገሮች የተሟሉላችሁ ከሆነ የጎደለ ነገር ሲኖር ያን የጎደለውን ነገር ብቻ ትኩረት ማድረግ፣ ምንም ነገር እንደሌለ ሙሉን የተሰጣችሁን ነገር ዜሮ አባዝቶ ማዘን አንዱ መጥፎ መጥፎ እንድናስብና አሉታዊ ሀሳብ እንድናስብ የሚያደርገን መንገድ ስለሆነ አመስጋኝነትን መለማመድ ያስፈልጋል። በመጨረሻም ይህን ቪዲዮ እንድሰራም አንድ ምክንያት የሆነኝ በዚህ ህይወት ስላለፍኩበት ነው። አእምሮዬ በመጥፎ ሀሳቦች በጣም ይጨናነቁ ነበረ። ነገር ግን የረዱኝ መንገዶች እነዚህ ናቸው። እንደ አጠቃላይ ጠቅለል ስናደርገው ዓለማዊ ነገሮችን ሞክሩ እና ችግሩ ምንድን ነው፣ ያን እንደዛ በሀሳብ እንድትጨነቁ ያደረጋችሁ ነገር ምንድን ነው የሚለውን ተከትላችሁ ያንን ችግር ለመፍታት ሞክሩ። ካልሆነም ደግሞ እንዲሁ አእምሯችሁ ሁሌ እየተጨናነቀ ምክንያት የሌለው እንዲሁ ምክንያቱን ሳታውቁት አእምሯችሁ በሀሳብ ሲወጠር ውሎ ሲወጠር የሚያድር በጣም የሚጨናነቅ ከሆነ በእርግጠኝነት ይሄ ነገር የሚፈታው በመንፈሳዊ ህይወታችሁ ነው። ስለዚህ ወደ አምላካችሁ ወደ እግዚአብሔር ቅረቡ። በዛ መንገድ መፍትሄ ታገኛላችሁ። እስካሁን ስለነበረ ቆይታ ከልብ አመሰግናለሁ። ይሄ ቪዲዮ ከተመቻችሁ like አድርጉ፣ እንዲሁም ለወዳጅ ዘመዶቻችሁ share በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልኝ። አመሰግናለሁ።